ትልቁ ችግር የሆነው የ address verification መሙላት ነው። So address ኣችንን verify ለማድረግ የ bank statement፣ rental agreement እና utility bill መጠቀም እንችላለን። ሰላም የቻናል ቤተሰቦች፣ እንዴት አላችሁ? ዛሬ በዚህ ቪዲዮ የምንመለከተው Payoneer account ከከፈትን በኋላ የምትመለከቱትን የ physical Mastercard እጃችሁን ለማስገባት የግድ ማለፍ ያለባችሁ አንድ step አለ። Address ኣችሁን verify ማድረግ አለባችሁ። Address ኣችሁን verify ለማድረግ ደግሞ bank statement፣ rental agreement እና utility bill የግድ ትጠይቃላችሁ። ከሶስት አንዱን አስገብታችሁ verify ማድረግ ይኖርባችኋል። ከ comment ላይ መረዳት እንደቻልኩት የብዙዎቻችሁ ጥያቄ Payoneer Mastercard የ Payoneer account create ካደረጋችሁ በኋላ address ኣችሁን verify ለማድረግ ብዙ ሰው ተቸግሮ እየተመለከትኩ ነው። So ዛሬ በዚህ ቪዲዮ የምንመለከተው እኔ የምትመለከቱትን የ physical Mastercard እጄ እንዲገባልኝ address ኤን verify ለማድረግ የተጠቀምኩበትን method ነው በዚህ ቪዲዮ የምነግራችሁ። ዛሬ ከምነግራችሁ method ውጪ ሌላ በጣም በርካታ method ኦች ይኖራሉ። ከምነግራችሁ ውጪም በሌላ method ኦች ተጠቅማችሁ account ኣችሁን verify አስደረጋችሁ Mastercard ኣችሁን ያስመጣችሁ ሰዎች ካላችሁ experience ኣችሁን comment ላይ share አድርጋችሁን ሌላ ሰዎች ደግሞ comment ላይ ገብተው እንዲጠቀሙ ሌሎችን መጥቀም እንችላለን ማለት ነው። እስካሁን ድረስ Payoneer account ያልከፈታችሁና መክፈት የምትፈልጉ ሰዎች ከላይ pin በማድረግላችሁ link ገብታችሁ ሙሉ step ኡን መመልከትና የ Payoneer account መክፈት ትችላላችሁ። እሱን ከከፈትን በኋላ verification ላይ የብዙ ሰው ችግር bank statement እንደዚሁም rental agreement ሲጠቀም fake የሆነ ነገር ነው በብዛት የምንጠቀመው። ያ ማለት ወይም bank statement ስንጠቀም CBE ብር ላይ bank statement ብለን የሚመጣልን እሱን print አድርገን ነው የምንጠቀመው። Black and white ወይም ደግሞ screenshot አንስተን ነው bank statement ብዙ ሰው ሲጠቀም የምመለከተው። ነገር ግን እኔ እጄ ላይ ያለውን የ Payoneer Mastercard ለመቀበል የተጠቀምኩት bank statement ነው። ያም bank statement ደግሞ ለብዙዎቻችሁ እንደነገርኳችሁ እጄ ላይ ያለውን የንግድ ባንክ ባንክ ደብተር ነው። ይህንን ራሱን ደብተሩን ተጠቅሜ ነው verify ማስደረግ የቻልኩት። እንዴት ይህን ተጠቅሜ verify ማስደረግ እንደቻልኩ በዝርዝር የምነግራችሁ ይሆናል። እንደምትመለከቱት እኔ የተጠቀምኩት የንግድ ባንክ ነው። ከንግድ ባንክ ውጭ ያሉ ሌላ ባንኮች ይስሩ አይስሩ በእውነቱ የማውቀው ነገር የለም። ነገር ግን መሞከር ትችላላችሁ። እኔ የተጠቀምኩት ግን በንግድ ባንክ ነው። So ንግድ ባንክ ላይ እንደምትመለከቱት የመጀመሪያው ገጽ ላይ ብዙ ፊት ለፊቱን የማላሳያችሁ YouTube ያንን ሰው detail information ካሳየን account ኣችን ሊዘጋው ስለሚችል ነው ፊት ለፊቱን ብዙ እያሳየኋችሁ ያለ ነው። So የመጀመሪያው ገጽ ላይ እንደምትመለከቱት ፎቶአችን፣ የባንኩ ስም፣ የኛ ሙሉ ስም፣ ስልክ ቁጥራችን፣ ሀገራችን እና የባንክ account ኣችን እንደዚሁም ስራችን የሚቀመጥበት page አለ። እዚህ ጋር ደግሞ የቁጠባ ሂሳብ ህግና ደንቦች አሉ። Then እዚህ ጋር የምትመለከቱትን information የመጀመሪያው ገጽ ላይ ያለውን information ነው ፎቶ አንስቼ submit ያደረግኩት ማለት ነው። ነገር ግን ይህንን ፎቶ አንስቼ submit ሳደርግ በአንዴ አልተቀበሉኝም። በትንሹ ከ5 ጊዜ በላይ ሞክሬያለሁ። Then በመጨረሻው ነው የተቀበሉኝ ማለት ነው። ግን ፎቶ ስታነሱ ሁላችሁም መጠንቀቅ ያለባችሁ የምታነሱት ወረቀትም ሊሆን ይችላል፣ ካርድም ሊሆን ይችላል። Even መታወቂያችሁን verify ስታደርጉ ማንሳት ያለባችሁ እነዚህ ጠርዞቹ መግባት አለባቸው። አራቱ ጠርዞች መግባት አለባችሁ እና ይህ ፊት ለፊት ላይ የምትመለከቱትን ብቻ በማንሳት የንግድ ባንክን account ኣችሁ verify ማድረግ ትችላላችሁ ማለት ነው። ይሄ ራሴ የሰራልኝ ስለሆነ ነው እየነገርኳችሁ ያሉት። So ይህንን ራሱ method መጠቀም ትችላላችሁ። ነገር ግን የምታስገቡት ፎቶ ላይ ይሄ ስርዝ ድልዝ መኖር የለበትም። እንደዚሁም የሆነ የተጨመላለቀ ነገር መኖር የለበትም። ጥርት ያለ book መሆን አለበት ማለት ነው። እንደዚሁም በመቀጠል ደግሞ ሁለተኛ method ሌላ rental agreement አለ ከባንክ book ኡ ከ bank statement ኡ በተለየ ማለት ነው። እዚህ ጋር የምትመለከቱት rental agreement ማህተም ያለው እንደዚሁም formal በሆነ way የተቀመጠ የፖስታ ሳጥን ቁጥር ያለው እንደዚሁም ስልክ ቁጥር ሙሉ detail ነገር የተቀመጠ ነው። So በዚህኛውም ያወጣ ሰው አለ ማለት ነው። ይሄኛው rental agreement በመጠቀም already ይሄኛው rental agreement የኔ rental agreement ነው፣ በእኔ ስም የተጻፈ ነው። ይህ book የምትመለከቱት በእኔ ስም የተጻፈ ነው። ስለዚህ ይሄኛው rental agreement ወይም ደግሞ ይሄኛውን book በመጠቀም የንግድ ባንክ book ኣችሁን በመጠቀም account ኣችሁን የ address verification verify ማስደረግ ትችላላችሁ። እንደ tip ግን ማህተም ብታደርጉበት more የተሻለ ነው። ማህተም ያለው ሰው ፈልጋችሁ ማህተም ብታደርጉበትና ማህተም ያለው rental agreement ቢሆን ተቀባይነቱ ትንሽ ከፍ ያለ ይሆናል። እዚህ ጋርም ፎቶ ስታነሱ የግድ ማስገባት ያለባችሁ አለ። ከላይ የምትመለከቱት ጠርዞቹ መግባት አሉ። አራት ጠርዞቹ በፎቶ ስታነሱ መግባት አለበት ማለት ነው። ምክንያቱም ጠርዞቹ ካልገቡ edit የተደረገ ነው ብሎ ሊያስቡ ስለሚችሉ ብቻ ጠርዞቹን አስገብታችሁ quality ባለው ፎቶ አንስታችሁ ከሁለት አንዱ ተጠቅማችሁ ማስገባት ትችላላችሁ ማለት ነው። እዚህ ጋር ያሉ የ rental agreement ዝርዝር information ኦችን ቴሌግራም ላይ አስቀምጥላችኋለሁ። ማናችሁ መታችሁ ቴሌግራም ላይ ብትጠይቁኝ የዚህን document ሰጣችኋለሁ ማለት ነው። እኔ እንግዲህ እነዚህ ሁለቱን በመጠቀም ነው የ Payoneer Mastercard verify ያስደረግኩት ማለት ነው።
ይሄኛውን account verify አስደርጌ ያስመጣሁት በ bank book ነው። ስለዚህ እናንተ ከሁለት አንዱን በመጠቀም account ኣችሁን verify ማስደረግ ትችላላችሁ ማለት ነው። Payoneer ላይ ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። የቻልኩትን ያክል ለእናንተ ለመመለስ እሞክራለሁ። የዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ like እንድታደርጉና ይሄ ቪዲዮ ለብዙዎች እንዲደርስ share እንድታደርጉ ጠይቃችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።